ጊዜያችሁን አታባክኑ። ከትዳር በፊት ንጽህናችሁን ጠብቁ። ወንድሞች እህቶች፣ ራሳችሁን ጠብቁ። ትዳር ውስጥ ያላችሁ ሰዎች ራሳችሁን ጠብቁ። እግዚአብሔርን አናሳዝነው። እግዚአብሔርን የበደልንበት ያለፈው ዘመን ይብቃ። በዝሙት የረከስንበት፣ ጠጥተን የሰከርንበት ዘመን ይብቃ። የሥጋችንን ፈቃድ የፈጸምንበት ዘመን ይብቃል። ከወጣቶቹ ፍሬ ፍለጋ ይመጣል። ከጎልማሶቹ በዕድሜ ከገፉት ከእነሱም ፍሬ ፍለጋ ይመጣል። የታል ጎልማሳው? ከአረጋውያኑም ፍሬ ፍለጋ ይመጣል። የተሉ አረጋውያኖች ዝሙት ነው ፈጽመነዋል። ስካር ነው ፈጽመነዋል። ተንኮል ነው ፈጽመነዋል። ምቀኝነት ነው ፈጽመነዋል። ቅናት ሰይጣናዊ ነው ፈጽመነዋል። ሐሜት ነው ፈጽመነዋል። አምልኮተ ጣዖት ነው አንዳንዶቻችን ፈጽመነዋል። መተተኛ ቤት፣ ድግምተኛ ቤት፣ ጠንቋይ ቤት፣ አስማተኛ ቤት ሄደናል። የቱን ያላደረግነው? አሁን መጽሐፍ ምን አለ? የአሕዛብን ፈቃድ። አሕዛብ የሚላቸው በብሉይ ኪዳንም በአዲስ ኪዳንም ሀልዎተ እግዚአብሔርን የማያምኑት ነገ እንሞታለን እንብላ እንጠጣ የሚሉት ናቸው። አሕዛብ እነሱ ናቸው። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። ወጣቶች በቃ ይበቃል። ክብራቸው ቤተ ክርስቲያን ናት። ብዙ ሰው የት ክብሩ የት እንደሆነ አያውቅ። ማይከበርበት ቦታ ጊዜውን ያሳልፋል። ይኸውላችሁ ክብራችን ያለው እግዚአብሔር ቤት ውስጥ፣ ክብራችን ካለበት ቤት እግዚአብሔር ሁላችንን በቸርነቱ አያውጣ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው ይላል። አንድ ሰው የተባለ የሰራዊት ጌታ አምላካችን እግዚአብሔር ነው። በሰው የተመሰለው እሱ ነው። በወይን አትክልት ስፍራ የተተከለች በለስ ነበረችው ብሎ ነው ታሪኩ የሚጀምረው። ለጊዜው በበለስ የተመሰሉ ቤተ እስራኤላውያን ናቸው። መጽሐፍ ቅዱስን ስናነብ እስራኤልን በለስ የወይን ሐረግ እያለ ይጠራቸዋል። በብዙ ቦታ ማለት ጥቂት ነገር አያል። በዚህ በዳዊት መዝሙር፣ መዝሙር 79 ቁጥር 8 ላይ ከግብፅ የወይን ግንድ አመጣ፣ አሕዛብንም አባረህ እሷንም ተከልክ ይላል። ቃሉን አስተውሉት እስኪ። ከግብፅ በሉ ሁላችሁ የወይን ግንድ አመጣ፣ አሕዛብን አባረህ እሷንም ተከልክ። አሁን ከግብፅ የወይን ግንድ አመጣ ሲል እግዚአብሔር ስራ ፈቶ ግብፅ ከሚባለው አገር የወይን ግንድ አምጥቶ የሚተክል ሆኖ አይደለም። በምድረ ርስት በከነዓን ከግብፅ የወይን ግንድ አመጣ ማለት ከ430 ዘመን እስራኤልን ከግብፅ የባርነት ቤት አወጣቸው። በወይን ሐረግ የተመሰሉ በዚህ ስፍራ ላይ እስራኤል ናቸው። ከግብፅ የወይን ግንድ አመጣ፣ አሕዛብን አባረህ እሷንም ተከልክ። አሕዛብን የአሞራውያን ንጉሥ ሴዎንን የባሳንን ንጉሥ ዐግን ገድለ በጸናች እጅ በተዘረጋች ክንድ፣ አዎ፣ ከግብፅ የባርነት ቤት አውጥተህ በምድረ ርስት በከነዓን ወይን ሐረግ የተባሉ እስራኤልን እዛ አስገባቸው ማለት። ስለዚህ በለስ የተባሉት እስራኤላውያን ናቸው። በበለስ የተመሰሉት ለጊዜው እስራኤል ዘሥጋ ናቸው። ወደዚያች በለስ ፍሬ ፍለጋ ሲሄድ 3 ዓመት ምንም ፍሬ አላገኘባትም። 3 ዓመት የተባለ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት ነው። በእነዚህ በሦስቱ ዘመናት የሰራዊት ጌታ እግዚአብሔር በበለስ ከተመሰሉ ከእስራኤል ፍሬ ምግባር፣ የጽድቅ ፍሬ፣ በጎ ፍሬ፣ መልካም ፍሬ ይፈልግባቸው ዘንድ ሄደ። በመምህራን እያደረ፣ በነቢያቱ እያደረ፣ በዘመኑ ባሉት አባቶች እያደረ ፍሬ ፈለገባቸው ከእስራኤል ማለት ነው። ነገር ግን በለሲቱ ምንም 3 ዓመት እንዳላፈራች እስራኤልም ፍሬ ማፍራት አልቻሉም። እሱ ነው ምስጢሩ። በለሷ የጎደለባት ነገር የለም። ዝናብ በሰዓቱ በአግባቡ ዘንቦላታል። ዙሪያዋ ተኮትኩቷል። የሚያስፈልገው ነገር ለበለሷ ተደርጎላታል። ነገር ግን ሁሉ ተደርጎላት፣ ዝናብ ዘንቦላት፣ አፈሩ ተደርድሮላት፣ ተኮትኩታ፣ ሁሉም ተደርጎላት፣ በለሲቱ ግን ፍሬ ማፍራት አልቻለችም። እያወራን ያለነው ስለ እስራኤል ነው፣ ስለ በለስ አይደለም። በበለስ የተመሰሉት እስራኤላውያን ናቸው ብለናል። እግዚአብሔር ለእስራኤል ያላደረገላቸው፣ ያደርግላቸው ዘንድ የሚገባ ያስቀረባቸው ምንም ነገር የለም። ነቢዩ ኢሳይያስ አስቀድሞ እንደተናገረ እስኪ እንመልከተው። በዚህ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ጀምሮ የተመዘገበ ቃል ነው። አስተውሉት። እንደዚህ ይላል፣ አሁንም ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ አለ። ወዳጄ የሚለው የሁላችንን ወዳጅ የሰራዊት ጌታ አምላካችን እግዚአብሔርን አስተውሉ። አሁንም አለ ነቢዩ ኢሳይያስ፣ ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ አለ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያውም ቆፈረ፣ ድንጋዮችን ለቅሞ አወጣ፣ ምርጥ የሆነ ሐረግን ተከለበት፣ በመካከሉም ግንብን ሠራ። ደግሞም የመጥመቂያ ጉድጓድ ማሰበት፣ ወይንንም ያፈራ ዘንድ ተማመነ። ዳሩ ግን ሆምጣጣ ፍሬ አፈራ። አስተውሉ። ለበለሷ፣ ለወይኗ፣ ለእስራኤል እግዚአብሔር ያላደረገው፣ ሊያደርግ ዘንድ የሚገባ ያስቀረባት ነገር የለም። ግንብን ሰራ አለ። ከተከላት በኋላ ግንብን ሰራ ሲል በቁሙ ስለ ግንብ አይደለም፣ ስሙን ሰጣቸው ማለት ነው። ለምን መጽሐፍ የእግዚአብሔር ስም የጸና ግንብ ነው ይላል። እስኪ የእግዚአብሔር ስም በሉ፣ የጸና ግንብ ነው። ጻድቅ ወደሱ ሮጦ ከፍ ከፍ ይላል። ምን ይላል? ተመልከቱ። የእግዚአብሔር ስም የጸና ግንብ ነው። ከስም ሁሉ በላይ የሆነ ስም ነው ማለት አሸናፊ የሆነ ስም ነው። ቅዱስ የሆነ ስም ነው። ገናና የሆነ ስም ነው። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከአሳር ወደ ክብር የተሻገርንበት ስም ነው። የእግዚአብሔር ስም የጸና ግንብ ነው። ግንብን ሰራ ሲል ስሙን ሰጣቸው ማለት ነው። ከዛ በኋላ አው የመጥመቂያ ጉድጓድ ማሰበት፣ ወይንንም ደግሞ ያፈራ ዘንድ ተማመነ። ነገር ግን ሆምጣጣ ፍሬ አፈራ። ሁሉ ተደርጎላት ያቺ በለስ፣ ያቺ የወይን ግንድ ፍሬ ሲፈለግባት ፍሬ ጠፋባት። ዝቅ ብሎ ቁጥር 3 ላይ እንዲህ ይላል፣ አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ፣ በእኔና በወይኔ ቦታ መካከል እስኪ ፍረዱ። ለወይኔ ያላደረግኩላት አደርግላት ዘንድ የሚገባኝ ያስቀረሁባት ነገር ምን አለ? ወይኔ ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እነግራችኋለሁ። አጥሩን እነቅላለሁ አለ። ጥበቃዬን አነሳለሁ ማለት ነው። አጥሩን እነቅላለሁ፣ ለመሰማሪያ ይሆናል። ቅጥሩንም አፈርሳለሁ፣ ለመራገጫም ይሆናል፣ ባድማ አደርገዋለሁ አለ። ወደዚያች በለስ 3 ዓመት መጣሁ አለ። 3 ዘመናት መጣሁ፣ ፍሬ ጠፋ። የዚህን ጊዜ ስለምን ምድርን ታጎሳቁላለች? ቁረጣት አለው የወይን አትክልት ባለቤት ለሰራተኛው። ሰራተኛው ምን አለ? እስኪ ዙሪያዋን እስክኮተኩትላት ፋንድያም እስካስታቅፋት በዚች ዓመት ደግሞ ተዋት። ምናልባት ብታፈራ ደህና፣ የማታፈራ ከሆነ ግን ያን ጊዜ ትቆርጣታለህ አለ። ሌላ ዓመት ተጨመረላት ለበለሷ፣ ለእስራኤል ሌላ ዘመን ተጨመረ ማለት ነው። ሌላ ዘመንም ቢጨመርላቸው በተጨመረላቸው ዘመን እስራኤል ፍሬ ማፍራት አልቻሉም። ፍሬያቸው አምልኮተ ጣዖት ሆነ፣ ነፍስ ማጥፋት ሆነ፣ ደም ማፍሰስ ሆነ፣ ሰነድ መሰረዝ መደለዝ ሆነ። እግዚአብሔርን ያሳዝኑት ያስቆጡት ጀመረ። ፍሬ ጠፋባቸው። ያን ጊዜ በተጨመረላቸው ዘመንም ማፍራት ስላልቻሉ ተቆረጡ። ምን ማለት ነው ተቆረጡ? ለናቡከደነጾር ተላልፈው ተሰጡ። 70 ዘመን ናቡከደነጾር እስራኤልን ቀጥቅጦ ነው የገዛቸው። በተሰጣቸው ጊዜ መጠቀም ስላልቻሉ እስራኤል ተቀጥተዋል። ባጭሩ ታሪኩ ይሄ ነው። ርዕሱን ያነሳንበት ታሪክ። እስኪ ወደኛ እንመልሰው። ለአንድ ሰው በወይኑ አትክልት ስፍራ ላይ የተተከለች በለስ ነበረችው ብሎ ነው የሚጀምረው። አንድ ሰው የሚለው እንደ ቅድሙ ነው። አምላካችን እግዚአብሔር ነው በሰው የተመሰለው፣ በወይን አትክልት ባለቤት የተመሰለ አምላካችን እግዚአብሔር። በወይን አትክልት ስፍራ የተተከለች በለስ ነበረችው። የወይን አትክልት ስፍራ የተባለች ቅድስት ቤተ ክርስቲያን ናት። በበለስ የተመሰልን እኔና እናንተ ነን። መጽሐፍ ቅዱስ እኛን በአንዳንድ ስፍራ ላይ በለስ ይለናል። እስኪ እንመልከት። በዳዊት መዝሙር በመዝሙር 91 ቁጥር 13 ላይ እንዲህ ተብሎ ተመዝግቧል። አስተውሉት ይህንን ኃይለ ቃል። የዳዊት መዝሙር መዝሙር 91 ቁጥር 13 በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ አለ። አስተውሉት ቃሉን። በእግዚአብሔር ቤት ውስጥ ተተክለዋል። በእግዚአብሔር ቤት ውስጥ ምን ብለዋል? ተተክለዋል። በእግዚአብሔር ቤት ውስጥ በቤተ ክርስቲያን ማለት ነው። የተተከልን በለሶች ወይን የተባልን እኛ ነን። ለፍጻሜው ወንዶች በ40 ቀን ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም በጥምቀት የተወለድን ጊዜ በቤተ ክርስቲያን ውስጥ በእግዚአብሔር ቤት ውስጥ በአምላካችን አደባባይ ተተክለናል። ያንን የተተከልን በለሶች ስንቶቻችንን በለስ ተብለን እንደምንጠራ የምናውቀው? ወደዚያች በለስ 3 ዓመት ተመላለሰ ፍሬ ፍለጋ፣ ግን ፍሬ አላገኘባትም። ወደኛም ሕይወት በ3 ዘመናት መጣ ፍሬ ፍለጋ፣ የጽድቅ ፍሬ፣ የመንፈስ ቅዱስ ፍሬ፣ አዎ በጎ ፍሬ፣ መልካም ፍሬ፣ ፍቅርን ፍለጋ፣ ደስታ ናቸው። ትዕግስት፣ የዋህነት፣ ቸርነት፣ ራስን መግዛት፣ ቅንነት፣ እነዚህ ናቸው የመንፈስ ቅዱስ ፍሬ የሚባሉት። ገላትያ ምዕራፍ 5 ቁጥር 22 ላይ የተመዘገቡት ሐዋርያው ቅዱስ ጳውሎስ የተናገረው ማለት። እነዚህን ፍሬዎች ፍለጋ አምላካችን እግዚአብሔር 3 ዓመት ተመላለሰ። አሁን 3 ዓመት ሲባል በቆሙ 1 ዓመት፣ 2 ዓመት፣ 3 ዓመት ማለት አይደለም። የመጀመሪያ አዎ የወጣትነት ዘመን ነው አንደኛ ዓመት የሚባል፣ ሁለተኛ የጉልምስናው፣ ሶስተኛ የበስተርጅና ማለት ነው። በእነዚህ ዘመናቶች እግዚአብሔር ፍሬ ፍለጋ ይመጣል። ከወጣቱ ፍሬ ፍለጋ ይመጣል። ከጎልማሶቹ ፍሬ ፍለጋ ይመጣል። ከአረጋውያኑ በእድሜ ከገፉት ከአባቶቻችን ከእናቶቻችን ፍሬ ፍለጋ ይመጣል። ግን ፍሬ አጣብን። በወጣትነታችን ሲመጣ ለጋ ዕድሜያችንን ለእግዚአብሔር ሳይሆን ለጋ ዕድሜያችንን ብዙዎቻችን ለዝሙት ሰጠን። ለጋ ዕድሜያችንን ለዓለም ሰጠን። ለጋ ዕድሜያችንን የሥጋ ፈቃዳችንን እየፈጸምን አሳለፍን። በወጣትነት ፈጣሪያችንን ማሰብ አቅቶን ብዙዎቹ በዓለም በተለያየ ሱስ ተይዘው ነው ያሉት። አሁን ከየትኛው ወጣት ነው እግዚአብሔር መልካም ፍሬ የሚያገኝ፣ በጎ ፍሬ የሚያገኝ? መጽሐፍ የሚለው በጉብዝና ወራት ፈጣሪህን አስብ ይላል። እስኪ ቃሉን አብረን እንበለው። በጉብዝና ወራት በሉ እስኪ፣ ፈጣሪህን አስብ። መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል። በጉብዝና ወራት ሮጠህ መቅደም በምትችልበት፣ ጨብጠህ ማቆም በምትችልበት፣ አስበህ ማሳካት በምትችልበት በጉብዝና ወራት ፈጣሪህን አስብ። የትኛው ወጣት ነው ዛሬ ፈጣሪው የሚያስብ? አሁን ይህ ጉባኤ እንደተሰራ ሰሞኑን ሙሉ ሲቀሰቀስ ነበር። ማስታወቂያ በየቦታው ተለጥፏል። ፖስተር በየቦታው ተለጥፏል። ግን ቤተ ክርስቲያን ካለ ወጣት ይልቅ ጫት ተራ ያለ ወጣት ይበልጣል። በዚህ ሰዓት ጠጅ ቤትና አረቄ ቤት ብትሄዱ አንገታቸው ላይ ማዕተብ ያሰሩ የቤተ ክርስቲያን ልጆች ብዙ ወጣቶች እግዚአብሔር በማይከፍርበት ስፍራ በርኩሰት ስፍራ ሲፈለጉ አሁን እዛ ይገኛሉ። እናንተ እድለኞች ናችሁ። በዚህ ሰዓት ከዓለም ርኩሰት አመልጣችሁ የእግዚአብሔርን ቃል ብሰማ ይሻለኛል፣ እግዚአብሔርን ባመሰግን ይሻለኛል፣ የከንፈሬን ፍሬ ለእግዚአብሔር ባቀርብ ይሻለኛል ብላችሁ በጊዜያችሁ ላይ ጨክናችሁ ከዓለም ርኩሰት አምልጣችሁ ቢያንስ ለምሕረቱ ትመቻላችሁ። አሁን እግዚአብሔር ሲፈልጋችሁ የሚያገኛችሁ ቤት ውስጥ ነው። እድለኞች ናችሁ። አመስግኑት እግዚአብሔርን። ክብር ምስጋና ለስሙ። ደግሞ በማወቅም ባለማወቅም ከጉባኤው ከቤቱ ከዚህ ከቅድስና ስፍራ ርቀው ያሉትን ወንድሞቻችንና እህቶቻችንን ልብ ሰጥቶ ወደ ቤቱ በቸርነቱ ያምጣል። ስለዚህ የመጀመሪያው ዓመት ወጣትነት ነው። ከወጣቶች እግዚአብሔር ፍሬ ይፈልጋል፣ ከወንዶቹም ከሴቶቹ። ጊዜያችሁን አታባክኑ። ከትዳር በፊት ንጽህናችሁን ጠብቁ። ወንድሞች እህቶች፣ ራሳችሁን ጠብቁ። ትዳር ውስጥ ያላችሁ ሰዎች ራሳችሁን ጠብቁ። እግዚአብሔርን አናሳዝነው። እግዚአብሔርን የበደልንበት ያለፈው ዘመን ይብቃ። በዝሙት የረከስንበት፣ ጠጥተን የሰከርንበት ዘመን ይብቃ። የሥጋችንን ፈቃድ የፈጸምንበት ዘመን ይብቃ። ከወጣቶቹ ፍሬ ፍለጋ ይመጣል። ከጎልማሶቹ፣ በዕድሜ ከገፉት ከእነሱም ፍሬ ፍለጋ ይመጣል። የታል ጎልማሳው? ከአረጋውያኑም ፍሬ ፍለጋ ይመጣል። የተሉ አረጋውያኖች የነሱ ጉባኤ ጠዋት ጠዋት ብቻ ይመስላቸዋል። የሰንበት ዕለት ብቻ ይመስላቸዋል። እኔ ጠዋት ባገለገልኩበት ቦታ ላይም አስረግጬ ተናግሬያለሁ። አባቶችና እናቶች ጠዋት ብቻ ይምጡ ተብሎ የተሰራ ስርዓት የለም። ሁልጊዜም ጉባኤ ሲሰራ መጥተው መማር አለባቸው። ንገሯቸው፣ ክብራቸው ቤተ ክርስቲያን ናት። ብዙ ሰው ክብሩ የት እንደሆነ አያውቅ። ማይከበርበት ቦታ ጊዜውን ያሳልፋል። ይኸውላችሁ ክብራችን ያለው እግዚአብሔር ቤት ውስጥ፣ ክብራችን ካለበት ቤት እግዚአብሔር ሁላችንን በቸርነቱ አያውጣ። ስለዚህ 3 ዓመት ወደ በለሷ ፍሬ ፍለጋ መጣ። ነገር ግን ፍሬ አጣባት። በለሷ የጎደለባት ነገር የለም፣ ሁሉ ነገር ተደርጎላታል። እኛም የጎደለብን ነገር የለም፣ ሁሉ ነገር ተደርጎልናል። ዝናቡ ዘንቦላታል፣ ዙሪያዋ ተኮትኩታለች፣ ሰራተኛም ተቀጥሮላታል። ያቺ በለስ ይሄ ሁሉ ተደርጎላት ነው ፍሬ ማፍራት ያልቻለች። እግዚአብሔር ለእኛስ ያላደረገልን ያደርግልን ዘንድ የሚገባ ያስቀረብን ነገር ምን አለ? መምህራንን ነው። መምህራንን ይኸውን እየላከልን ነው። አባቶች አሉ። እግዚአብሔር ጸጋውን ያበዛላቸው በየአብያተ ክርስቲያናቱ። ቃሉ ነው። እንደ ዝናብ ይፈሳል የእግዚአብሔር ቃል። ትምህርቴ እንደ ዝናብ ትፈሳለች ተብሎ እንደተጻፈ ዘዳግም 32 ቁጥር 10 ላይ። እንደውም ለእስራኤል ዘሥጋ ከተደረገው ነገር ይልቅ ለእኛ የተደረገው ነገር ይበልጣል። ለነሱ መና ወርዶ ነው የተመገቡት፣ እኛ ሥጋውን ቆርሶ ነው ክርስቶስ የሰጠን። ለእስራኤል በበለስ ለተመሰሉት ለእስራኤል ከአለት ከጭንጫ ውሃ ነው የፈለቀላቸው። ለእኛ አዎ ደሙን አፍስሶ ነው የሰጠን። እነሱ ወደ ምድረ ርስት ወደ ከነዓን ነው የገቡት የተጓዙት። እኛ ከገቡ መውጣት ካገኙ ማጣት የሌለባት በሰው ዓይን ያልታየች በሰው ጆሮ ያልተሰማች ገነት መንግሥተ ሰማያትን ነው የሚያወርሰን።
ለእስራኤል ዘሥጋ ከተደረገው ነገር ይልቅ እስራኤል ዘነፍስ ለተባልን በአዲስ ኪዳን ላለን ለእኛ ለክርስቲያኖች የተደረገው ይበልጣል። ለወይኔ ያላደረግኩላት አደርግላት ዘንድ የሚገባ ያስቀረውባት ነገር ምን አለ? ለእኛ እግዚአብሔር ያላደረገልን ያደርግልን ዘንድ የሚገባ ያስቀረብን ነገር ምን አለ? ፍሬ ማፍራት ያቃተን በምን ምክንያት ነው? ስላልተማርን ነው እንዳንል መምህራንን እግዚአብሔር ሰጥቶናል። ድምፁን ስላልሰማን ነው እንዳንል ጠዋት ማታ ወደ መቅደሱ እየገሰገስን ድምፁን እንሰማለን። ወገኖቼ የቀረብን ነገር የለም፣ ያልተደረገልን ነገር የለም። ትቆረጥ ብሎ ሲል ምን አለ የወይን አትክልት ሰራተኛው? እስኪ ዙሪያዋን እስክኮተኩታት ፋንድያ እስካፈስላት በዚች ዓመት ደግሞ ተዋታል። የሁላቸው የወይን አትክልት ሰራተኛ የተባለው ቅዱስ ሚካኤል ነው። ቅዱስ ሚካኤል በለሷ እንዳትቆረጥ ልመና አቀረበ ለወይን አትክልት ባለቤቱ። እባክህ በዚች ዓመት ደግሞ ተዋት፣ ሌላ ዕድሜ ጨምርላት፣ ሌላ ዘመን ስጣት። እኔም ደግሞ አለ ዙሪያዋን እኮተኩታለሁ፣ እንከባከባታለሁ፣ ፋንድያ ማፈስላታለሁ። ምታፈራ ከሆነ በተጨመረላት ዘመን ደህና መልካም፣ ማታፈራ ከሆነ ግን ትቆርጣታለህ። ይህ ምን ያሳየናል? የቅዱሳን መላእክትን ተራዳይነት፣ የቅዱስ ሚካኤልን አማላጅነት፣ የቅዱስ ሚካኤልን ወገኖቼ በእግዚአብሔር ፊት መቆም፣ ስለ ሰው ልጆች ሁሉ መጸለይ የሚያስረዳ ታሪክ ነው። የወይን አትክልት ሰራተኛው ቅዱስ ሚካኤል ነው። ሊቀ መላእክት ናቸው ጠቅላላ። መጽሐፍ ምን ይላል? በዚያን ዘመን ስለ ሕዝብ ልጆች የሚቆመው ሚካኤል ይነሳል አለ። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ የተመዘገበ ቃል። እስኪ በዚያን ዘመን ብሎ ስለ ሕዝብ ልጆች የሚቆመው ታላቁ የመላእክት አለቃ ቅዱስ ሚካኤል ይነሳል። ቅዱስ ሚካኤል ለሁላችንም ይቆምልን። ቅዱስ ገብርኤል ለሁላችን ይቆምልን። ቅዱስ ሩፋኤል ለሁላችንም ይቆምልን። እባክህ ተዋት ብሎ ለመነ። ይህችን ዓመት እባክህ ተዋት፣ እኔም እንከባከባታለሁ። በጸሎት በምልጃ በተራዳይነት ሐው መቆሙን ያመለክት ቃል ነው። ታፈራለች በሚቀጥለው ዓመት። ስለዚህ አሁን ይሄ አዲሱ ዓመት 2018 ፍሬ እንድናፈራ ነው የተጨመረልን ልላችሁ ፈልጌ። እግዚአብሔር ዘመን የሰጠን እድሜ የሰጠን ለንስሐ የሚገባ ፍሬ እንድናፈራ፣ ማናፈራ ከሆነ እንቆረጣል። ፍሬ ሳናፈራ እንዳንቆረጥ ሁላችንን እግዚአብሔር ይጠብቀን። አዎ የብዙዎቻችን ፍሬ መራራ ፍሬ ነው፣ ሆምጣጣ ፍሬ ነው፣ ጎምዛዛ ፍሬ ነው። እነሱ ደግሞ ዝሙት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ቅናት፣ ዘፋኝነት፣ ስካር፣ መናፍቅነት እነዚህ ናቸው በገላትያ 5:19 ላይ የተጻፉት የሥጋ ስራ የሚባሉት ማለት ነው። ብዙ ሰው ያፈራው ፍሬ መልካም ፍሬ አይደለም፣ መራራ ፍሬ፣ ሆምጣጣ ፍሬ፣ ጎምዛዛ ፍሬ ነው ያፈራው። ስለዚህ አሁን በተሰጠን ዕድሜ በተሰጠን ዘመን ያለፈውን እየረሳን ያለፈውን እየተውን እግዚአብሔር ከማይከብርበት ሕይወት ውስጥ ለመውጣት መወሰን። ወጣቶች ወስኑ። ሕይወት ውሳኔ ትፈልጋለች። ምንድን ነው ያለው ቅዱስ ጴጥሮስ? የአሕዛብን ፈቃድ ያደረጋችሁበት ያለ ልክ በመጠጣት በመዳራት በዝሙት ጣዖት በማምለክ በሥጋ ሥራ ያሳለፋችሁት ያለፈው ዘመን ይበቃል ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የተመዘገበ ቃል። እስኪ የአሕዛብን ነው ፈቃድ ያደረጋችሁበት ያለ ልክ በመጠጣት በመዳራት በዝሙት ጣዖት በማምለክ በሥጋ ምኞት ያሳለፋችሁበት ያለፈው ዘመን ይበቃል። ይበቃል አይበቃል? ይበቃል። ምን ያልጠጣ ነው መጠጣል። ኃጢአት አሁን እንደ ብፌ ሆኖ ቢቀርብ ያላነሳ ነው ኃጢአት ይኖር ይሆን? ፊት ለፊታችን ኃጢአት እንደ ብፌ ምግብ ሆኖ ቢቀርብ የትኛውን ያላነሳ?
ዝሙት ነው፣ ፈጽመነዋል። ስካር ነው፣ ፈጽመነዋል። ተንኮል ነው፣ ፈጽመነዋል። ምቀኝነት ነው፣ ፈጽመነዋል። ቅናት ሰይጣናዊ ነው፣ ፈጽመነዋል። ሐሜት ነው፣ ፈጽመነዋል። አምልኮተ ጣዖት ነው፣ አንዳንዶቻችን ፈጽመነዋል። መተተኛ ቤት፣ ድግምተኛ ቤት፣ ጠንቋይ ቤት፣ አስማተኛ ቤት ሄደናል። የቱን ያላደረግነው? አሁን መጽሐፍ ምን አለ? የአሕዛብን ፈቃድ። አሕዛብ የሚላቸው በብሉይ ኪዳንም በአዲስ ኪዳንም ሀልዎተ እግዚአብሔርን የማያምኑት፣ ነገ እንሞታለን፣ እንብላ፣ እንጠጣ የሚሉት ናቸው። አሕዛብ እነሱ ናቸው። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። ወጣቶች በቃ ይበቃል። በትዳር ውስጥ ሆነን ለትዳራችን ያልታመንን፣ ለቃል ኪዳን ሚስታችን ያልታመንን፣ ለቃል ኪዳን ባላችን ያልታመንን፣ እዚያም እዚያም የተልከሰከስን በዝሙት የረከስንበት ዘመን ይበቃናል። መጽሐፍ ምን ይላል? ንስሐ እንድትገባ ጊዜ ሰጠኋት። ንስሐ ልትገባ አልወደደችም። ስለዚህ በአልጋ ላይ እጥላታለሁ። እሷን ብቻ ሳይሆን በአልጋ ላይ የምጥላት ከእሷ ጋር አብረው የሚያመነዝሩትን በአልጋ ላይ እጥላቸዋለሁ ይላል። እግዚአብሔር ያላየ እንዳይመስለን ወይም ደግሞ በምንኖርበት ኑሮ እግዚአብሔር የተስማማና የፈቀደልን እንዳይመስለን። አይቶ እንዳላየ ሰምቶ እንዳልሰማ የሚያልፈን የሚታገሰው ትዕግስት የባህሪው ስለሆነ፣ ትከሻው ሰፊ ስለሆነ፣ በማንም ሰው ጥፋት ስለማይደሰት በተሰጠን ጊዜ ንስሐ እንድንገባ ወደ እሱ እንድንመለስ እንጂ ወገኖቼ ሁሉን እግዚአብሔር አይቷል። ከእሱ የሚሰወር አንዳች ነገር የለም። አስተውሉት እስኪ ቃሉ እዚህ ራዕየ ዮሐንስ ምዕራፍ 2 ቁጥር 21 ላይ የተመዘገበ የእግዚአብሔር ቃል ነው። አነበዋለሁ። እንደዚህ ይላል። ራዕየ ዮሐንስ ምዕራፍ 2 ቁጥር 21። ቃሉ ለጊዜው በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ ብሎ ይጀምራል። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንደዚህ ይላል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ይልቅ አዎ የኋለኛው እንዲበዛ አውቃለሁ ይለዋል። ዳሩ ግን ነቢይ ነኝ የምትለውን፣ ባሪያዎቼ እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት። ምን ሰጠኋት? ንገሩኝ፣ ምን ሰጠኋት? እግዚአብሔር ዘመን የሚሰጠን ንስሐ እንድንገባ ነው። እግዚአብሔር ጊዜ የሚሰጠን ንስሐ እንድንገባ ነው። ንስሐ እንድትገባ ጊዜ ሰጠኋት። ነገር ግን ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላለሁ አለ እግዚአብሔር። ስለዚህ እግዚአብሔር ዘመን የሰጠን ኃጢአታችንን አጠናክረን እንድንቀጥል ሳይሆን እግዚአብሔር ዘመን የሰጠን እሱ ከማይከብርበት ሕይወት ውስጥ እንድንወጣ፣ ንስሐ እንድንገባ፣ ወደ እግዚአብሔር እንድንመለስ። አምላካችን እግዚአብሔር ይሰማችኋል አይደል? ትምህርታችንን ያው እየጠቀለልን ስለሆነ በድምፄ ይጨርሰዋለሁ። እንግዲህ እግዚአብሔር ዘመን ሰጥቶናል፣ ጊዜ ሰጥቶናል። የተሰጠን ዘመን የተሰጠን ጊዜ ለንስሐ ነውና በዘመናችንና በጊዜያችን እንድንጠቀም አምላካችን እግዚአብሔር ይርዳል። በተሰጠን ጊዜ እንድንጠቀም፣ በተሰጠን ዘመን ወደ ፈጣሪያችን እንድንመለስ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። እንግዲህ አዲስ ዓመት ሲመጣ ብዙዎቻችን የሰላም ዘመን፣ የበረከት ዘመን፣ የጤና ዘመን፣ የስኬት ዘመን፣ የደስታ ዘመን እንዲሆን እንመኛለን። ግን ያውላችሁ በመመኘት ብቻ ዘመኑ በጎ ዘመን፣ ዘመኑ መልካም ዘመን አይሆንም። ዘመኑን በጎ ማድረግም የምንችለው፣ ዘመኑን ክፉ ማድረግ የምንችለው እኛ በዘመኑ ያለን ሰዎች ነን። እኛ ጋር ነው ያለው። ይኸውላችሁ አባቶች ምን ይላሉ? ዘመን አዛዥ ሳይሆን ታዛዥ ነው ይላል። እስኪ ዘመን በሉ። አዛዥ ሳይሆን ታዛዥ ነው። እኛ በጎ ከሆንን፣ እኛ መልካም ከሆንን፣ እኛ ጥሩዎች ከሆንን ዘመናችን አትጠራጠሩ ጥሩ ይሆናል። እኛ ክፉ ከሆንን ዘመናችን ክፉ ይሆናል። ለዚህ ከሆነው ዳዊት ምን አለ? ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንን ለማየት የሚወድ አለና አንደበትህን ከክፉ ነገር ከልክል፣ ከንፈሮችህ ሽንገላ እንዳይናገሩ፣ ሰላምን እሻ ተከተላት፣ ያን ጊዜ ዘመንህ በጎ ይሆናል አለ። እዛ መዝሙር 33 ቁጥር 12 ላይ የተመዘገበ የእግዚአብሔር ቃል አስተውሉት። ቃሉ በጎ ዘመንን ለማየት የሚወድ ሰው ማን ነው አለ። በጎ ዘመን ማለት የሰላም ዘመን፣ የደስታ ዘመን፣ የፍቅር ዘመን፣ ገበሬው ዘርቶ የሚቅምበት፣ የተወለዱ ልጆች የሚያድጉበት፣ የሚቦርቁበት፣ አጭተን የምናገባበት፣ አግብተን የተባረከ ልጅ የምንወልድበት ዘመን ማለት ነው። በጎ ዘመን ማለት ጦርነት የሌለበት፣ የኑሮ ውድነቱ የሚቀንስበት ማለት ነው። በጎ ዘመን ማለት በጎ ዘመን ለማየት የሚወድ ማን ነው አለ ዳዊት። ሲመልስ ምን አለ? አንደበትህን ከክፉ ነገር ከልክላል። ከዛ ከንፈሮችህ ሽንገላ እንዳይናገረዋል። ሰላምን እሻ ተከተላት፣ ያኔ ዘመኑ በጎ ይሆናል። ስለዚህ በምኞት ብቻ ዘመን በጎ አይሆንም። አሁን አዲስ ዓመት ዋዜማ ላይ ጳጉሜ 5 በዓለማዊ ወንበር ላይም ያሉት በመንፈሳዊ ወንበር ላይ ያሉትም ብቅ ይላሉ። በቴሌቪዥን screen ላይ ብቅ ብለው 2018 ዘመነ ማርቆስ የሰላም፣ የደስታ፣ የበረከት፣ የስኬት እንድንሆን እንመኛለን ይላል። ጥሩ ነው። አባቶች በጎ ተመኝ በጎ ታገኛለህ ይላል። በጎ መመኘት በራሱ ችግር የለውም። ግን በምኞት ብቻ ዘመኑ በጎ አይሆንም። ከሁሉም የሚጠበቅ ነገር አለ። ስለዚህ የድርሻችንን እንወጣ። እያንዳንዱ ደጁን ካጸዳ ሰፈሩ በሙሉ ጽዱ ይሆናል ይባላል። ስለሌላ እንኳን እንጠይቅ። እያንዳንዱ ሰው ደጃፉን ካጸዳ፣ አካባቢውን ካጸዳ ሰፈሩ ሁሉ ጽዱ ነው። እኛም በልባችን መታደስ ከተለወጥን፣ ሕይወታችን ከተስተካከለ አገሪቱ ለምንድን ነው ማትስተካከል? ዓለማችን ለምንድን ነው ማትስተካከል? በእጃችን ነው ያለው። በእግዚአብሔር ላይ ምንም ነገር እንዳትናገሩ። እንደውም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ እንጂ እንደሚሰራው አመፅ፣ እንደሚሰራው ግፍ፣ በከተማችን በአገራችን ላይ እንደሚሰራው ግፍ ከዚህ በላይ ኑሮ አይወደድም ነበር? ከዚህ በላይ መከራ በአገሪቱ ላይ አይመጣም ነበር? ግን እግዚአብሔር ቸር ነው። አይቶ እንዳላየ ሰምቶ እንዳልሰማ እያለፈ ነው። በተሰጠን ዘመን ወደ እግዚአብሔር እንድንመለስ፣ ንስሐ እንድንገባ፣ ቅዱስ ሥጋውን ክቡር ደሙ እንድንቀበልበት አምላካችን እግዚአብሔር ይርዳል። እስኪ የመጽናናት ዘመን በሉ፣ ድገሙት እስኪ። እንዲመጣላችሁ ሁላችሁም ንስሐ ግቡ። በቃ እዛ የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የተመዘገበ የእግዚአብሔር ቃል የመጽናናት ዘመን እንድትመጣላችሁ ከፈለጋችሁ ሁላችሁም ንስሐ ግቡ። እንግዲህ የመጽናናት ዘመን ማለት በጎ ዘመን ማለት፣ የሰላም ዘመን ማለት እንዲመጣ በአገር ላይ እንዲመጣ ከፈለጋችሁ ልዩነት የለም። ሁላችሁ ነው የሚለው፣ ንስሐ ግቡ። ካህን የለም፣ ምዕመን የለም፣ አገልጋይ የለም፣ ተገልጋይ የለም፣ ድሃ የለም፣ ሀብታም የለም። ሁላችሁም ንስሐ ግቡ። በተሰጠን ጊዜ ንስሐ እንድንገባ ወደ እግዚአብሔር እንድንመለስ እግዚአብሔር ሁላችንን በቸርነቱ ይርዳ። አንድ ቃል ተናግሬ ትምህርቴን ልጠቅልል። እኛ ስንስተካከል አገራችን መስተካከል እንደምትችል ነው። አንድ መምህር ነገ የሚያስተምረውን ትምህርት ቤቱ ቁጭ ብሎ ማታ ይዘጋጃል። ቤት ውስጥ አንድ ልጅ አለው። እስክሪብቶ እያነሳ፣ ደብተር እያነሳ፣ ወረቀቱን እያነሳ አባቱን ያስቸግረዋል። መስራት አልቻለም። ዞር ሲል አባት የዓለም ካርታ አጠገቡ ቁጭ ብሏል። ስዕል፣ የዓለም ካርታ ስዕል ያለበት፣ እሱን ወረቀቱን ይቀደውና ለልጁ ይሰጠዋል። ይህን ወረቀት እንደነበረበት አስተካክለህ መልሰህ ስጠኝ ብሎ ለልጁ ይሰጠዋል። ልጁ ያንን ሲያስተካክል አባት ፋታ አግኝቶ የሚጽፈውን ሊጽፍ የሚያነባውን ሊያነብ ነው። ነገር ግን ከመቅስፈት ልጁ የዓለሙን ካርታ አስተካከለና አምጥቶ ለአባቱ ሰጠ። እንካ ብሎ አሳየው። በደንብ አስተካክሎታል የዓለሙን ካርታ። እንዴት አስተካከልከው አለ። አይ አባቴ አለ፣ ከጀርባው እኮ አንተ አላየህም፣ የሰው ምስል ነበር አለ። እንደዚህ እጁን የዘረጋ የሰው ምስል ነበር አለ።
ስለዚህ ሰውየውን አስተካከልኩታል። እጁን በእጁ እግሩን በእግሩ ራሱን ከላይ አስቀምጬ ሰውየውን አስተካክዬ ጨረስኩና ስገለብጠው የዓለሙ ካርታ ተስተካከለልኝ። እኔና እናንተ ስንስተካከል ኢትዮጵያ ትስተካከላለች። እኛ እስካልተስተካከልን ድረስ ሁሉ ነገር እየጨመረ ይሄዳል። እውነቴን ነው። ሁሉም ነገር እየባሰ ነው። ስለዚህ ወጣቶች ናችሁ ብዙዎቻችሁ፣ በአዲስ ዓመት ወደ እግዚአብሔር ለመመለስ ከልብ ማለት ነው። የንስሐ አባት የሌላችሁ የንስሐ አባት ለመያዝ፣ የንስሐ አባት የያዛችሁ ንስሐ ለመግባት፣ ንስሐ የገባችሁ ቅዱስ ሥጋውን ክቡር ደሙን ለመቀበል ወስኑ፣ አቅዱ። ሕይወት ውሳኔ ትፈልጋለች። አንዳንዶቻችን ይቺ ዓመት የመጨረሻ ልትሆን ትችላለች። በዚች ዓመት ደግሞ ተዋት፣ አናውቅ፣ ምንም እርግጠኞች አይደለን። አንዳንድ ሰው 5 እና 10 ዓመት ያቅዳል። እዛ መድረሳችንን በምን እርግጠኞች? ዘመኑ እንደምታዩት ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ጠዋት ያየነውን ሰው ከሰዓት ማየት እየተቸገረ ነው። ስንት ወንድሞቻችንን አጣን በ2017፣ ስንት እህቶቻችንን አጣን በመኪና አደጋ፣ ስንቶቹ አለቁ፣ በሰው እጅ ስንቶቹ አለቁ። እኛም ምንም ዋስትና የለን። ስለዚህ እግዚአብሔር ድንጋይ ፍለጡ አይለንም፣ ጉድጓድ ቆፍሩ አይለንም፣ ከባድ ሸክም አይጭንብንም። ግን የመዳን ቀን አሁን ነው ተብሎ ስለተጻፈ በተሰጠን ጊዜ እንድንጠቀም እግዚአብሔር ሁላችንን ይርዳል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አዲሱ ዘመን 2018 የተጣሉ የሚታረቁበት፣ ያጡ የሚያገኙበት፣ የታሰሩ ከእስራታቸው የሚፈቱበት፣ ሰላም አጥታ የምትጨነቅ አገራችን ኢትዮጵያ እውነተኛ ሰላም የምታገኝበት፣ እኛ ክርስቲያኖች ከኃጢአት አዘቅት ወጥተን ንስሐ የምንገባበት የወንጌል ዘመን፣ የዝማሬ ዘመን፣ አዎ የጤና ዘመን፣ በጎ ዘመን ለሁላችንም እግዚአብሔር በቸርነቱ ያድርግልን። የሁላችንን መጨረሻ እግዚአብሔር ያስ